ተመልሰናል አድማጮቻችን፣ አራዳ ኤፍ ኤም 95.1 ላይ ትገኛላችሁ። ሌላኛውን ጉዳይ እንመልከት። አሌሃንድሮ ጋርናቾ ወደ ቼልሲ ሊያቀና ይችላል የሚሉ መረጃዎች በተደጋጋሚ እየተነሱ ነው የሚገኙት። ከዚህ በፊት የናፖሊን ስም ነበር ጠንከር ብሎ ስንሰማ የነበረው። አሁን ግን ቼልሲ ደግሞ ይህንን ተጫዋች የማስፈረም ፍላጎት አለው ተብሏል። ይህንን ጉዳይ እንመልከት። ቀደም ሲል እንዳነሳነው በደጋፊዎቹ ያልተወደደ አይነት ወሬ ይመስላል። ይሄ ግን ደግሞ ዩናይትድ የምር እሱን የመሸጥ ፍላጎት እንዳለው በትላልቅ ሚዲያዎች ሳይቀር እየተዘገበ ነው የሚገኘው። ግን ለምንድን ሊሸጠው የፈለገው የሚለውን ጉዳይ እናንሳ።
መሸጥ ያለበት ይመስልሻል ዩናይትድ ጋርናቾ?
እኔ ሁለት ቦታ ነው። የመጀመሪያው ለአሰልጣኙ system ይሆናል ወይ የሚለው ነው። ለአሰልጣኙ system ማይሆን ከሆነ ብዙ ገንዘብ የሚያወጣ ተጫዋች ስለሆነ መሸጥ አለበት አይደል? ምክንያቱም ግን ደግሞ ያው እንዳለው ብቃት ደግሞ በተለይ ደጋፊ ከሆንክ የሚያጓጓ አይነት ተጫዋች ይመስለኛል። ለዛ ይመስለኛል የዩናይትድ ደጋፊዎችም የተቃወሙት።
አዎ፣ ልክ ነው። በዩናይትድ ደጋፊዎች በኩል እንደው social media ውን cyber space ኡን ምናምን እንተውና ስቴዲየም ውስጥ የሚገኙት ደጋፊዎች ቢያንስ የጋርናቾን ሊለቅ ነው የሚለውን ወሬ እንዳነሳሽው ሊቆይም ይችላል፣ ሊለቅም ይችላል፣ አናውቅም። ግን ዩናይትድ ስለ መሸጥ እያጤነ እንደሆነ ግልጽ ነው። እሱ የሚያጠራጥር አይመስለኝም። ከናፖሊ ጋር ያለው ድርድር እስካሁን ድረስ የተፋረሰው በዝውውር ሂሳቡ ላይ ባለመግባባት ምክንያት እንጂ ዩናይትድ አልሸጥም የሚል አቋም ስላለው አይደለም። ለድርድር ክፍት ነው ማለት ነው እኮ። ይሄን ያህል ጨምሩ ምናምን ካልሽ፣ 75 ሚሊዮን ዩሮ ክፈሉኝ ካልሽ ዋጋ አለው፣ ተጫዋቹ ሊሸጥ ይችላል ማለት ነው። ናፖሊ ደግሞ ትላንትና ኦሬሊዮ ደ ላውሬንቲስ 20 ጎል እንደሚያገባ እርግጠኛ ናችሁ ምናምን ሲሉ ነበር አሉ። እና ድርድር አለ በሁለቱ ክለቦች በኩል ነበር ቢያንስ እስካሁን ድረስ። አሁን ወደ ቼልሲ ነገሩን የበለጠ እንዲያጋድል ያደረገው ናፖሊ ሌሎች አማራጮችን ማየት ጀምሯል የሚለው ነው። ያው ናፖሊ ራሱ ክቪቻ ክቫራትስኬሊያን በዚሁ በጥር የዝውውር ወቅት ለፓሪስ ሳን ዠርማን ስለሸጠ ተጫዋች ይፈልጋል፣ እዛ ቦታ ላይ ማምጣት አለበት። አርጀንቲናዊ ነው አሌሃንድሮ ጋርናቾ። የናፖሊ ታሪክ ውስጥ የገዘፈ ታሪክ ያለው አርጀንቲናዊ ያለ ዲዬጎ ማራዶና፣ ስቴዲየም ሁሉ ኢስታዲዮ ዲዬጎ አርማንዶ ማራዶና ተብሎ መጠራት ጀምሯል። ከሱ ህልፈት በኋላ ታሪክ ሰርቷል። ናፖሊ አሁን የሴሪያው መሪ ነው። በእርግጥ ኢንተር አንድ ተስተካካይ ጨዋታ አለው። ግን ባለፈው ሳምንት ለምሳሌ ወደ ቤርጋሞ ሄዶ አታላንታን 3-2 አሸንፏል። የሴሪያው ሻምፒዮን ሊሆን የሚችልበት እድል አለ። በየሳምንቱ አንድ ጨዋታ ብቻ ነው የሚያደርገው ናፖሊ። የኮንቴ ቡድን ደግሞ በሳምንት አንድ ጨዋታ ብቻ ከሆነ የሚያደርገው ሻምፒዮን ይሆናል። ብዙ ጊዜ በቼልሲ አድርጎታል፣ በዩቬ አድርጎታል። ስለዚህ እዛ ሄዶ በዚሁ የውድድር ዘመን የጣሊያን ሻምፒዮን የመሆን እድል አለው። ከአርጀንቲና ጋር ቁርኝት ያለው፣ ጀግኖችን እንደ ማምለክ የሚቃጣው fan base ያለው ነው ናፖሊ። ክቫራትስኬሊያ፣ ኦሲመን፣ ሌሎችም ትልልቅ ተጫዋቾች በጣም ብዙ መወደድ ነበራቸው። ስለዚህ እዛ ቢሄድ የደጋፊ adulation፣ የደጋፊ ፍቅር፣ ያልተገደበ ፍቅር ያገኛል እና የሚሉ ሰዎች ነበሩ። ግን በዩናይትድና በናፖሊ መካከል አሁን በተጫዋቹ የዝውውር ሂሳብ ላይ መግባባት የለም። መግባባት ስለሌለ ካረም አዴየሚን ለማምጣት ከቦሩሲያ ዶርትሙንድ ጋር ጥረት እያደረገ ነው። አዴየሚ አሁን መልቀቅ አይፈልግም ነው የሚሉት የጀርመን ብዙሀን መገናኛዎች፣ በተለይ ስካይ ዱሽላንድ የሚባለው የስካይ የጀርመን department ላይ የሚሰራው ፕላተንበርግ የሚባል አንድ ዝውውሮች ላይ በመጻፍ የሚታወቅ ጋዜጠኛ ያለ። ግን ከሆነ አዴየሚን እና ሌሎች የክንፍ ተጫዋቾችን ለማምጣት ሌሎች አማራጮችን ማየት ጀምሯል። ይሄ ነው ለቼልሲ የበለጠ እድሉን ያሰፋ የሚመስለኝ። ማንቸስተር ዩናይትድ ለእንግሊዝ ክለብ ባይሸጠው የሚመርጥ ይመስለኛል። ሊሸጠው ግድ ከሆነ፣ ይሸጠዋል ማለት አይደለም፣ ግን ሊሸጠው ግድ ከሆነ ከእንግሊዝ ውጭ ላለ ክለብ ቢሸጠው ይመርጣል። ግን አንድ በቅርብ ዓመታት እያየነው ያለነው ልማድ ሌሎቹ የአውሮፓ ክለቦች የእንግሊዝ ክለቦችን ያህል ሀብታም ባለመሆናቸው የተነሳ አንዱ የእንግሊዝ ቡድን፣ ግዙፍ ቡድን ክለብ ለሌላ ግዙፍ የእንግሊዝ ክለብ መሸጡ እየተለመደ መጥቷል። ለምሳሌ ሀቨርትዝ ከቼልሲ ወደ አርሰናል ነው የመጣው፣ ወይም ማውንት ከቼልሲ ወደ ማንቸስተር ዩናይትድ ነው የሄደው፣ ወይም ስተርሊንግ ከሲቲ ወደ ቼልሲ ነው የሄደው፣ ዚንቼንኮ እነ ጄሱስ ከሲቲ ወደ አርሰናል ነው የመጡት፣ ወይ ፓልመር እንደዛ፣ ወይ ኮቫቺች ከቼልሲ ወደ ሲቲ ነው የሄደው። እዛው በትልልቆቹ ክለቦች መካከል አሁን የአውሮፓ የአሁን የፋይናንስ ሁኔታ ሌሎቹ የአውሮፓ ክለቦች የእንግሊዞቹን ያህል ሀብታም ባለመሆናቸው የተነሳ በፊት አይታሰብም ነበር እንዲህ አይነት ዝውውር። አሁንም ከሊቨርፑል ወደ ማንቸስተር ዩናይትድ፣ ከማንቸስተር ዩናይትድ ወደ ሊቨርፑል ተጫዋች ሲዘዋወር ላናይ እንችላለን። ግን በአብዛኛው በ top six ቡድኖች መካከል ዝውውሮች ይደረጋሉ። ስለዚህ የአሌሃንድሮ ጋርናቾ ዝውውር የማይመስል አይደለም ወደ ቼልሲ በቅርብ ዓመታት ከነበረው ልማድ በመነሳት። ሳንቾን እንኳን በውሰት ሰጥቶታል፣ ወይም ስተርሊንግ ወደ አርሰናል ሄዷል። በትልልቆቹ ክለቦች መካከል እንዲህ አይነት ነገር እየተለመደ መጥቷል። አሁን ዋናው ምክንያት ፋይናንሳዊ ነው እንጂ ማንቸስተር ዩናይትድ ቢችል እዛው እንግሊዝ ውስጥ ላለ ግዙፍ ክለብ እንደዚህ አይነት ለሚቀጥለው 10 ዓመት የመጎልበት እድል ያለው፣ potential ኡ ጥያቄ የማይነሳበት፣ ከተገራ በተረጋጋ ከባቢ ውስጥ ከተገኘ ክህሎቱን በሚገባ ማሳየት እንደሚችል ያሳየ፣ ባለፈው የውድድር ዘመን በ37 ተከታታይ ጨዋታዎች ላይ ያለማቋረጥ በእያንዳንዱ lineup ውስጥ የተካተተ፣ እንደዚህ አይነት አስቸጋሪ የውድድር ዘመን ዩናይትድ እያሳለፈ በዛ ውስጥ የሚታይ የተወሰነ የተስፋ ጭላንጭል ካለ አንዱም በሱ ሌላም በሜኑ ነው የነበረው ባለፈው የውድድር ዘመን። እንዲህ አይነቱን ተጫዋች ለቼልሲ ባይሸጡ የሚመርጡ ይመስለኛል። ግን ናፖሊ ከወጣ አሁን ለጊዜው ፊት ለፊት ያለ ብቸኛው ገዢ የሚመስለው ቼልሲ ነው። ሊሆን የሚችል ነው ይላሉ አይደለም የእንግሊዝ ብዙሀን መገናኛዎች። ምክንያቱም ተጫዋቹን ለመሸጥ ማንቸስተር ዩናይትድ አስገዳጅ ሁኔታዎች አሉበት። ትላንትና በበርካታ የእንግሊዝ ብዙሀን መገናኛዎች እንደተዘገበው ማንቸስተር ዩናይትድ ለደጋፊዎቹ የፋይናንስ ችግር ውስጥ እንዳለ፣ የ PSR ቅጣት ሊጣልበት እንደሚችል ገልጿል። ስለዚህ ያንን ለማምለጥ አንደኛው መንገድ የ home grown ተጫዋቾችን መሸጥ ነው። አንደኛው ዋናው ምክንያት ገንዘብ ነው። ምንም ጥያቄ የለውም። ጋርናቾ ከተሸጠ የሚሸጥበት ዋናው ምክንያት፣ ምክንያቱም በ40 ሚሊዮን ቢሸጠው ማንቸስተር ዩናይትድ፣ በ50 ሚሊዮን ወይ በ60 ሚሊዮን ቢሸጠው ንጹህ ትርፍ ነው። 400,000 ፓውንድ ብቻ ነው ማንቸስተር ዩናይትድ ይህንን ተጫዋች ለ academy compensation በሚል ወይም ለአትሌቲኮ ማድሪድ ተጫዋቹን እስከ 16 ዓመቱ ድረስ ለሰጠበት ስልጠና በሚል የካሳ ክፍያ ብቻ ነው በ450 ሺህ ፓውንድ ተጫዋቹን የወሰደው። የዝውውር ሂሳብም አልነበርም፣ የ compensation fee ነው የሚባለው። እንዲያውም እሱ ከአትሌቲኮ ማድሪድ ጋር ተደራድሮ አይደለም የወሰደው። ግን በፊፋ አሰራር የሆነ ተጫዋች professional contract ሳይፈርም ግን በዛ አካዳሚ ውስጥ ከቆየ ለዛ አካዳሚ compensation fee ይከፈላል። ግን ሀላንድ በሳምንት የሚያገኘው ደሞዝ ማለት ነው። አሁን ገንዘብ አወጣበት ማለት አይቻልም። ማንቸስተር ዩናይትድ ሙሉ ትርፍ ነው የሚሆነው። ለማንቸስተር ዩናይትድ accounting በጣም አስፈላጊ ነው ከ PSR፣ ከፕሪሚየር ሊግ ቅጣት ለመዳን። ግን ከዛ ባሻገር ሌሎች ዝውውሮችም ለመፈጸም የሚሆን ገንዘብ ያስገኛል። ትላንትና ሩበን አሞሪም ይሄንኑ አንስቶታል። ግልጽ ነው ያለንበት ሁኔታ፣ ስለዚህ ቡድኑ ለማጠናከር የተወሰኑ ተጫዋቾችን መሸጣችን ግድ ሳይሆን አይቀርም ሲል ነበር። ያ መሆኑ የሚቀር አይመስልም። ለማንኛውም በይፋ እስካሁን ድረስ ጥያቄ አላቀረበም። ግን ማንቸስተር ዩናይትድ እስከ 50 ሚሊዮን ፓውንድ አካባቢ ያወጣል ብሎ የሚተምንበት ተጫዋች ለማስፈረም ቼልሲ አሁን የመጀመሪያ opening bid የሚሉት የመጀመሪያ ጥያቄውን ሊያቀርብ እየተሰናዳ ነው የሚል መረጃ ወጥቷል። ማት ሎ የሚባለው የቴሌግራፍ ጸሐፊ እንዳለው ከኤንዞ ፈርናንዴዝ ጋር የቅርብ ጓደኛ ነው። የሀገሩ ልጅ ነው። ኤንዞ ፈርናንዴዝ የቼልሲ ተጫዋች ነው። እሱም በጥር ነበር የዛሬ 2 ዓመት ከቤንፊካ ወደ ቼልሲ የተዘዋወረው እና ተጫዋቹ በዛው በእንግሊዝ መቆየት ይፈልጋል። ሊግ መቀየር አይፈልግም። ምንም እንኳ ናፖሊ የ appeal ቢኖረውም፣ ለሴሪያ ክብር እየሄደም ቢሆን፣ ኮንቴ ትልቅ አሰልጣኝ ነው። በሱ ስር መሰልጠን አንድ ነገር ቢሆንም፣ ወደ ማራዶና ገድል ወደ ሰራበት ከባቢና ስቴዲየም መሄድ ራሱ ሊማርክ ሊስብ የሚችል ቢሆንም ግን ተጫዋቹ በእንግሊዝ ነው መቆየት የሚፈልገው። ስለዚህ በእንግሊዝ የሚቆይ ከሆነ ደግሞ አማራጩ ለጊዜው ቼልሲ ነው። በቼልሲ በኩል የሚሃይሎ ሙድሪክ ባለፈው ያነሳነው አበረታች መድኃኒት ተጠቅሞ ተገኝቷል ወይም የተከለከለ ንጥረ ነገር ተጠቅሞ ተገኝቷል በሚል ምርመራ እየተደረገበት እንደሆነ ይታወቃል። አሁን ሁለተኛው sample እንደ መጀመሪያው ከሆነ ለአመታት ከእግር ኳስ በቅጣት ምክንያት ሊርቅ ይችላል። ይህም ባይሆን የተጫዋቹ ብቃት ያን ያህል አሳማኝ አይደለም። የፕሪምየር ሊግ የመጀመሪያ አሰላለፍ ውስጥ አንድ ጊዜ ብቻ ነው የገባው በዚህ ውድድር ዘመን። ከዛም አስቀድሞ ከቡድኑ ከመገለሉ በፊትም ከወልቭስ ጋር ብቻ ነበር የመጀመሪያ አሰላለፍ ውስጥ የገባው። እሱንም 45 ደቂቃ እንደተጫወተ ሁለተኛው አጋማሽ ላይ ቀይሮ አስወጥቶታል አሰልጣኝ ኤንዞ ማሬስካ። ስለዚህ እንኳን እንዲህ አይነት ነገር ተፈጥሮ ይቅርና በፊትም በአሰልጣኙ እቅድ ውስጥ በዋናዎቹ ውድድሮች ላይ ሰፊ ቦታ የሚያገኝ ተጫዋች አልነበረም። ክሪስቶፈር ንኩንኩ በዚህኛው የዝውውር ገበያ ሊለቅ ይችላል እየተባለ ነው። እንዲያውም እስካሁን ድረስ ማቲስ ቴል የሚባለው የባየርን ተጫዋች በዛው መቆየት ስለፈለገ እንጂ ቼልሲ ንኩንኩን ለባየርን ሰጥቶ ማቲስ ቴልን ወደ ብሪጅ ማምጣት ይፈልጋል። አጥቂ ነው ማቲስ ቴል። ስለዚህ ሌላ የማጥቃት ተጫዋች ሊያስፈልገው ነው ማለት ነው። በክንፍ በኩል መጫወት ይችላል ክሪስቶፈር ንኩንኩ እንደሚታወቀው። ዡዋው ፌሊክስ በዚህ ውድድር ዘመን ከ22 የፕሪምየር ሊግ ጨዋታዎች ሶስቱን ብቻ ነው የጀመረው። ባለፉት ሶስት ጨዋታዎች 81፣ 84፣ 86ኛው ደቂቃ ላይ ነው እየተቀየረ እየገባ ያለው። ወደ ኤሲ ሚላን ሊሄድ የሚችልበት እድል አለ። የሪኪ ካካ አድናቂ ነው ደግሞ የሪካርዶ ካካ። ዩቲዩቡ ላይ interview አድርጎት ነበር ሰሞኑን። በጣም ያደንቀዋል። በመልክም ባጨዋወትም ከእሱ ጋር ይመሳሰላል ይባላል። ካካ ታሪክ ወደ ሰራበት ሚላን የመሄድ እድል የሚያገኝ ከሆነ፣ ያው ማርከስ ራሽፎርድ የሚላን ዝውውሩ የተሳካ አይመስልም። ስለዚህ ምናልባት ይሄ ተጫዋች ሊሄድ ይችላል። ሁለት እንግሊዛዊ ተጫዋች ደግሞ በውሰት መውሰድ አይችልም በብሬግዚት ምክንያት። ስለዚህ ካይል ዎከር ወደዛ ሄዷል። ስለዚህ ሊሆን የሚችል አይመስልም የማርከስ ራሽፎርድ ጉዳይ እነ ቶሞሪ ምናምን ካለቀቁ በስተቀር። ስለዚህ እንደዚህ ሆነ ማለት ቼልሲ ተጨማሪ ተጫዋች ማምጣት አለበት ማለት ነው እና የ ceiling ኡ በጣም ከፍተኛ ነው ብለው ነው የሚያስቡት የቼልሲ ሰዎች ይላሉ ጋርናቾ። መጀመሪያ አካባቢ የነበራቸው ጥርጣሬ የ temperament ነው፣ የባህሪ ጉዳይ ላይ ነበር ጥርጣሬ የነበራቸው እና ሰሞኑን የ character assessment ሲሰሩ ነበር። ምን አይነት ነው እንደ ሰው ይሆናሉ የቼልሲ መገንባት ለሚፈልገው አዲስ ባህል የረኩ ይመስላል አሁን በሰሩት assessment እና ተጫዋቹን ለማስፈረም የመጀመሪያ ጥያቄያቸው ሊያቀርቡ ይመስላል። እንግዲህ መጀመሪያ እንደሚባለው ስካይ ኢታሊ የሚባለው ደግሞ የስካይ የጀርመን ማን የጣሊያን ክፍል እንደሚለው ማንቸስተር ዩናይትድ መጀመሪያ አካባቢ ይጠይቅ ከነበረው ገንዘብ ለናፖሊ ለመሸጥ ሲደራደር መጀመሪያ 60 ሚሊዮን ፓውንድ ወይም 75 ሚሊዮን ዩሮ ነው ይጠይቅ የነበረው። ክቫራትስኬሊያን ሸጣችሁ ያገኛችሁትን ገንዘብ ወዲህ በሉ አይነት የሚመስል ነው። አሁን ወደ 65 ሚሊዮን ዩሮ ዝቅ አድርጎታል። የ asking price የሚሉት ወይም ለተጫዋቹ የሚፈልገው ገንዘብ ይህን ያህል ነው የሚለው ወደ 65 ሚሊዮን ዩሮ። ስለዚህ 10 ሚሊዮን ዩሮ ልዩነት አለ። ግን ናፖሊ ከ55 ሚሊዮን ዩሮ በላይ መክፈል አይፈልግም። አሁንም ሊገዛ በሚፈልገው ናፖሊና ተጫዋቹን ሊሸጠው ይችላል በሚባለው ማንቸስተር ዩናይትድ መካከል የ10 ሚሊዮን ዩሮ ልዩነት አለ ማለት ትልቅ ልዩነት ነው አሁንም ቢሆን። እና ናፖሊ ደግሞ ሌሎች አማራጮችንም ማየት ጀምሯል፣ እንደ አደየሚ አይነቶቹን አማራጮች። ዩናይትድ ለምን ሊሸጠው ይፈልጋል? ቅድም ያነሳሻቸው ነጥቦች አንደኛው ነጥብ በተለይ ለአሰልጣኝ ሩበን አሞሪም system ሁለት ምክንያት ነው እንግዲህ የሚጠቀስ፣ አንደኛው ስፖርታዊ ነው፣ አንደኛው ፋይናንሳዊ ምክንያት ነው። ስፖርታዊ ምክንያት tactical misfit ነው የሚል ነው። ብዙ ጊዜ እንዳነሳነውም ገና አሰልጣኝ ሩበን አሞሪም የዩናይትድ ኃላፊነቱን ሊረከብ ነው ተብሎ በተወራ ሰሞን በሰራናቸው ዝግጅቶችም ላይ የትኛው ተጫዋች ነው ለዚህ system የበለጠ የሚስማማው እያለን ተጫዋቾችን በተናጠል በስም እያነሳን ስንጠቅስ በተለይ ራሽፎርድ እና ጋርናቾ ለአዲሱ አሰልጣኝ አጨዋወት የሚስማማ technical profile የላቸውም። የበለጠ ንጹህ የክንፍ ተጫዋቾች ናቸው። አማድ እንኳን inside 10 ቁጥር ወደ ውስጥ ገብቶ የሚጫወተው 10 ቁጥር መሆን ይችላል። በዚህ የውድድር ዘመን ከአሰልጣኙ መምጣት በኋላ ብዙ ጊዜ እየተጫወተ ባለበት ቦታ ደግሞ ልክ ትላንትናም በሌሎችም ጨዋታዎች እንዳደረገው ደግሞ የመስመር አማካይም ሆኖ መጫወት ይችላል። የበለጠ ቴክኒካዊ የክንፍ ተጫዋች ነው። እነዚህ ደግሞ ንጹህ የክንፍ ተጫዋቾች ናቸው፣ ራሽፎርድም ጋርናቾ። ይሄ ጥያቄ ነበር መጀመሪያው ነው እና አሰልጣኙ አሁን በዚህ ያመነ ይመስላል። እንግዲህ አስገዳጅ ነው እንዳልኩት ብዙ ሊሻሻል የሚችልበት እድሜ ላይ ያለ ተጫዋች ነው። ግን እንደምታስታውሹ በቅርብ ጊዜ ከቡድኑ ውጪ ካደረጋቸው ተጫዋቾች መካከል አንደኛው ነው። እዛ የሲቲ ጨዋታ ላይ አልተካተተም። ለምሳሌ እሱ እንደ ራሽፎርድ ገናና ስም ስለሌለው፣ የራሽፎርድ አይነት profile ስለሌለው ብዙ ድራማ አልተፈጠረም። የእሱ ከቡድኑ ውጪ መሆን አላነጋገርም። ራሽፎርድ ለነገሩ ከቡድኑ ውጪ ሆኖ ቀረ። ትላንትና 10ኛ ጨዋታው ነው ከቡድኑ ውጪ ከሆነ፣ ስቴዲየም ውስጥ ነበር፣ ግን ከቡድኑ ውጪ ተደርጓል። 10ኛ ጨዋታው ነው። መልእክቱ ግልጽ ነው። በቃ በአሰልጣኝ ሩበን አሞሪም ስብስብ ውስጥ ምክንያቱ ስፖርታዊ ይሁን ፋይናንሳዊ ምንም ይሁን ለጊዜው የጥር የዝውውር ገበያ ቢያንስ እስኪዘጋ፣ የጥር የዝውውር ገበያ ሆኖ ተዘግቶ ካለቀቀ የግድ reintegrate ማድረግ አለበት። ምርጫ የለውም። እንደዚህ ሊቀጥል አይችልም። አንዳንድ የእንግሊዝ ብዙኃን መገናኛዎች እንደሚሉት በእጥፍ ነው ልምምድ እየሰራ ያለው ማርከስ ራሽፎርድ።
ከሌሎች ክለቦች ጋር እየተነጋገረ መሆኑ ግልጽ ነበር። ሰሞኑን ከሚላን ሰዎች ጋር፣ ከዩቬ ሰዎች ጋር፣ ከዶርትሙንድ ሰዎች ጋር፣ ሰሞኑን ደግሞ ባርሰሎና ሲባል ነበር። ግን የባርሳ የሚሳካ አይመስልም። ምክንያቱም አንሱ ፋቲ፣ ጋርሲያ ምናምን መልቀቅ ነበረባቸው እሱ እንዲመጣ፣ እዛ የሚሆን አይመስልም። ግን ለ3-5-2 system የሚሆን ተጫዋች አይደለም የሚለው አስተያየት ስለ ራሽፎርድ ነው የሚሰጠው፣ ስለ ጋርናቾ የሚሰጥ ነበር። እና ምን አለ ራሱ ሩበን አሞሪም በቅርብ ጊዜ? አንድ ግልጽ የሆነ ነገር አለ አሌሃንድሮ ጋርናቾን በተመለከተ፣ ተሰጥኦ አለው፣ ክህሎት አለው፣ ግን ሌላ ቦታ ላይ መጫወትን መማር አለበት። በተለይ ወደ ውስጥ ገብቶ መጫወትን መማር አለበት። ወደ ውስጥ ገብቶ ማለት እንደ 10 ቁጥር ማለቱ ነው። ወይ እንደዛ መማር አለበት፣ ያንን ቦታ መለማመድ አለበት አለ። ስፖርታዊ ምክንያት ነው ልንለው እንችላለን። እኔ ምን አስባለሁ መሰለሽ፣ አሁን የጋርናቾ ያለበት እድሜ ሌላ ቦታ ማስለመድ፣ ሌላ ሚና መስጠትን እድል እንዲኖረው የሚያደርግ ነው። ልጅ ነው በጣም። እንኳን እሱ ሌላ በዚህ system ልክ ከስሙ ጎን፣ ከሩበን አሞሪም ስም ጎን system ኡ ነው የሚጠራው። Almost ተመሳሳይ አይነት አጠራር ሌላ አይነት ቡድን ዘንድሮ የሰራን ቢሆን ስለ ኮንቴ እናወራ ነበር። ኮንቴ ከተባለ 3-4-3 ወይም 3-5-2 ወይም 3-4-2-1 ወይም 3-4-1-2 ነው የሚመጣልሽ። ግን ሁሌም የ back three ቡድን ተደርጎ ወይም የ back three አሰልጣኝ ተደርጎ ነው የሚቆጠረው። የዛ system አሰልጣኝ ተደርጎ ነው የሚቆጠረው። ወደ ቼልሲ መጥቶ 2016-17 የውድድር ዘመን ላይ ንጹህ የመስመር አማካዮች ያልሆኑ ተጫዋቾችን የመስመር አማካዮች ወይም wing back ኦች አድርጎ ተሳክቶለታል። የክንፍ ተጫዋች ሆኖ የምናውቀው ቪክቶር ሞሰስን፣ full back ሆኖ የምናውቀው ማርኮስ አሎንሶን በዛ መንገድ 93 ነጥብ ይዞ 28 ጨዋታ አሸንፎ የፕሪምየር ሊግ ሻምፒዮን ሲሆን ለዛ system እንዲሆኑ አድርጎ አሰልጥኗቸዋል። ከጋርናቾ በእድሜ ገፋ ያሉ ነበሩ። አዲስ ቦታ አዲስ system ለማስለመድ የረፈደ ይመስል ነበር፣ ግን ሆኗል። ጋርናቾን ማስለመድ ይቻላል። ወይ wing back ማድረግ ሊሆን ይችላል፣ ወይ inside 10 ቁጥር ማድረግ ሊሆን ይችላል። በቂ coaching ካገኘ ተሰርቶ ያለቀ ተጫዋች እኮ አይደለም። ገና formative years የሚሉት ተጫዋቾች ገና ከሱ በእድሜ የገፋ ተጫዋች አዲስ ቦታ adapt ሲያደርግ እያየን ጋርናቾማ በቃ አይሆንም፣ እንዲህ አይነት ተጫዋች ነው፣ ከዚህ ውጭ መጫወት አይችልም ብሎ ለመደምደም አይቸኮልም ወይ? ቢያንስ መች ተሞከረ? በዘለግ ባለ ጊዜ በተዋሃደ ቡድን ውስጥ መች ተሞክሮ ነው አይሆንም ለዚህ system ብሎ አንድ ሰው ሊደመደም የሚችለው? አላየነውማ፣ በዛ system ውስጥ አልታየም። እና እኔ ከስፖርታዊ ምክንያት ይልቅ ከስፖርታዊ እንዲያውም አንድ መጀመሪያ ታስታውሽ እንደሆነ ከኢፕስዊች ጋር በነበረው ጨዋታ አጫወተውና ምን አለ? መቼስ አንዳንዴ ተጫዋቾችን ከሩቅ ማየትና በቅርብ እያሰለጠኑ ማየት የተለያየ ነገር ነው። ለምሳሌ ሰውነቱ እንደዚህ ከፍቶ ኳስ መቀበል የሚችል አይመስለኝም ነበር። የበለጠ የኮሪደር ተጫዋች አድርጌ ነበር ማየው፣ የ touchline ተጫዋች አድርጌ ነበር ማየው። ግን አንዳንዴ ልምምድ ሜዳ ላይ ስለሆኑ ተጫዋቾች ከርቀት ካለን perception የተለየ መረዳት ይኖረናል። አሁን ስለ ጋርናቾ ያለኝ እና surprise ያደረገኝ አንደኛው ሰውነቱን ከፍቶ ይቀበላል ማለት inside መጫወት ይችላል፣ between the lines መጫወት ይችላል፣ በመስመር መሀል መጫወት ይችላል ማለት ነው የሚል አንድ ትኩረት የሚስብ ነጥብ። ይህንኑ ተመሳሳይ አስተያየት ትላንትና ሲናገር ነበር። ገና ሊሻሻል የሚችልበት፣ ቅድም ደግሞ እንዳነሳሁት ለመሳሳት ሊፈቀድለት ይገባል። እንዲህ አይነት ተጫዋች ሜዳ ውስጥ ብቻ ሳይሆን በግል ሕይወቱም ማለት ነው። ፓርቲ ሲያደርግ ቢገኝም ትንሽ ለመቀበል የሚያስቸግረው ሁለት ተከታታይ ቀን በቤልፋስት እየጠጣ አደረ ተብሎ ስለ ራሽፎርድ ሲነገር እንዲህ አሁን እኮ 27 ዓመቱ ነው፣ ኃላፊነት ሊሰማው ይገባል፣ ተስፋ ያለው ወጣት አይደለም፣ አሁን በየሳምንቱ deliver ማድረግ ባለበት እድሜ እንዴት እንዲህ ያደርጋል ሊባል ይችላል። ጋርናቾ ግን አንደኛ እሱም በጊዜ ሰብሰብ ብሎ ልጅ ወልዶ ምን ብሎ በጊዜ ወጣት ትዳር መስርቶ ነው እየኖረ ያለው። ያን ያህል የፓርቲ ህይወቱ የሚያሳስብ አይመስለኝም። ከሜዳ ውጭ ያለው ህይወቱ የሚያሳስብ ነው ተብሎ ብዙ ሲነገር አንሰማ። ግን ዋናው ምክንያት ገንዘብ ነው። ከተሸጠ የሚሸጠው ለገንዘብ ተብሎ መሆኑ ግልጽ ነው። ምክንያቱም ባለፉት 3 ዓመታት ማንቸስተር ዩናይትድ ከ300 ሚሊዮን ፓውንድ በላይ ከስሯል። ከ300 ሚሊዮን ፓውንድ በላይ ከስሯል። በ PSR ቅጣት ሊጣልበት የሚችል ሌላኛው ክለብ ማንቸስተር ዩናይትድ በዚህ ዓመት ማንንም አልቀጣም ብሏል ፕሪምየር ሊግ። ግን accounting ኡ ካልተስተካከለ ማንቸስተር ዩናይትድ ይሄው የቅጣት በትር ሊያርፍበት ይችላል። ለዚህ ነው ትላንትና ለደጋፊዎቹ እንዲህ አይነት መልእክት ልኳል የተባለው ዩናይትድ። ሁለተኛ፣ ባለፈው 10 ዓመት በጠቅላላው ከተጫዋቾች ሽያጭ አነስተኛ ገንዘብ ያገኘ ነው ዩናይትድ። በአጠቃላይ በ10 season 540 ሚሊዮን ዩሮ ነው ያገኘው ዩናይትድ። እንዲሁ ትልቅ ገንዘብ ይመስላል፣ ግን በአውሮፓ አምስቱ ሊጎች 31ኛው ነው ዩናይትድ።
ከሽያጭ በተገኘ ገንዘብ። ሲቲ 905፣ ቼልሲ 1.2 ቢሊዮን ዩሮ አግኝተዋል። በዚህ ጊዜ ውስጥ ከዩናይትድ ከእጥፍ በላይ፣ የቼልሲ እንዲሁም ወደ 3 እጥፍ አካባቢ ገንዘብ አግኝቷል። ብዙ ሽያጭ ከተጫዋቾች ሽያጭ አግኝቷል። ለማንኛውም በዚህ የውድድር ዘመን ሶስተኛው ከፍተኛ የጎል contribution ያለው ተጫዋች ነው። እንዲህም ሆኖ ሩበን አሞሪም ከመጣ በኋላ ሁለት ብቻ ቢሆንም የጎል ተሳትፎ ግን በቅርብ ጊዜ ከቡድኑ ውጭ እየሆነ መጥቷል። ከብሩኖ ፈርናንዴሽ እና ከአማድ ቀጥሎ ከፍተኛ የጎል contribution ያለው ተጫዋች እሱ ነው፣ 14። ግን ሩበን አሞሪም ከመጣበት ጊዜ ጀምሮ ስድስት ጨዋታ ብቻ ነው የጀመረው። ሰባት ልበለው፣ ትላንትና የተሰለፈውን ጨዋታ ከጨመረ ሰባት ጨዋታ ብቻ ነው የጀመረው። So የ tactical misfit ጥያቄ እንዳለ ግልጽ ነው። ግን የዩናይትድ ደጋፊዎች ከሜኑ ቀጥሎ ከተሸጠ ብዙ የምንበሳጨው አሌሃንድሮ ጋርናቾ ነው የሚል ስሜታቸውን ሲያንጸባርቁ ቆይተዋል። ትላንትና ይኸው ተንጸባርቋል። ግን ኢኒዮስ ከመጣ በኋላ የወሰናቸው አንዳንድ ውሳኔዎች የቲኬቱን ጭማሬ፣ የስቴዲየም የቲኬት ዋጋ ጭማሬን ጨምሮ የሚቀጥለው ዓመት ልንጨምር እንችላለን የሚለው አስተያየትን ጨምሮ ሌሎችም የሰር ጂም ራትክሊፍ መምጣትን ተከትሎ የተወሰኑ ውሳኔዎች የዩናይትድ ደጋፊዎችን ያስከፉ ብዙ ውሳኔዎች አሉ። ብዙ ውሳኔዎች። ይሄ ደግሞ የበለጠ የሚያስከፋ ሌላ ውሳኔ ነው። ግን ሰዎች ምን ይላሉ? ከተሸጠ አሁን የማንቸስተር ዩናይትድ ሰዎች አንድ መልእክት እያስተላለፉ ነው። ለአሞሪም ጊዜ እንሰጣለን። በዩናይትድ ደጋፊዎች በጣም የሚወደድ ተጫዋች ቢሆንም ነገር ግን ለ wing back system ኡ አይስማማም ተብሎ ከሆነ የሚሸጠው አንድ ተጫዋች በአሰልጣኙ ላይ ነው ሙሉ ለሙሉ ለ system specific ለሆነ አሰልጣኝ ረጅም ጊዜ መስጠት ፍላጎት እንዳላቸው የሚያሳይ ነው። ለማንኛውም እንዴት እንደሚሆን እናያለን። ግን ዩናይትድ ሊሸጠው ይችላል እየተባለ ነው። ቼልሲ ሊወስደው ይችላል እየተባለ ነው። ከሞላ ጎደል በዚህና በዚህ ዙሪያ ያሉ ናቸው ዋናዎቹ ምክንያቶች።
አሁ እስኪ እንመለከታለን ከዚህ በኋላ የሚኖሩት update ኦችን ይሄ የ January ዝውውር መስኮት እስኪጠናቀቅ ድረስ።